ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የቀልብ ዶክተር ነው። በአይንናስ፣ በሲህር፣ በጅኒ እንዲሁም በዓለማዊ በሽታ በአላህ ቃል በነቢዩ ሰለላሁ ዐለይሂ ወሰለም ሱና መሰረት ሕክምና የሚያገኙበት ቤትዎት ነው። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ቢስሚላህ። የዛሬው ባለታሪካችን የአባቴን ገዳይ በሴትነቴ ተበቀልኩት፣ ጫልቱ ከካናዳ ክፍል 1። እምጨብጠው የሚይዘው በጠፋኝ ሰዓት፣ ጭንቀት ሀሳብ በወረረኝ ሰዓት አላህዬ እናንተን የቀልብ ዶክተሮች ስለሰጠኝ አልሐምዱሊላህ ሱማ አልሐምዱሊላህ ምስጋና ይገባው። ሰው ላገኘው ነገር ሁሉ ሲያመሰግን አብዝቼ የማመሰግነው እናንተን ስለሰጠኝ ነው። ምንም አይነት ነገር ባስጠላኝ ሰዓት፣ ለሽንት መውጣት በራሱ በከበደኝ ሰዓት፣ አጥንቴ ተሰብሮ ትንፋሼ በሚቀዘቅዝ የችግር ውርጭ የሚመታኝ ሰዓት፣ ችግር ማዕበል ውስጥ እየተንገላታው ባለሁበት ሰዓት አላህዬ እናንተን ሰበብ አደረገልኝ። እኔ ቀልድ ነው የመሰለኝ፣ ሁሌ አያችኋለሁ social media ላይ ግን ምንም እናንተን ማናገር አቅሙ አልነበረኝም። ለሰው ልጅ ችግሬን መናገር አልወድም። አንድ ችግሬን የምናዘዘው ለአባቴ ነበር። አዳማጬ፣ አባሸሬ፣ እሱ አላህዬ በጊዜ ወሰደብኝ። ብቻዬን ሆንኩኝ። አባቴ እኔ አንድ ልጁን ጥሎ ሲሄድ ዘመዶቹ ቢኖሩም በእኔ ችግር ውስጥ ግን ያለፈ ስለሌለ ለሁሉም አዲስ ችግር ነው። የአክስቴ ልጆች አልፎ አልፎ ይመጣሉ። ለእነርሱ ያለ የሌለ ኃይሌን ተጠቅሜ ፈገግ እላለሁ። ምንም የምቸገር ወይም የተቸገርኩን ጭምር አይመስላቸውም። እነርሱ ሂደው ፀሐይ መግቢያዋ ሲደርስ ራስሽን አጥፊ፣ ራስሽን ግደይ ይለኛል። አባቴ እያለ ድምፄን ከፍ አድርጌ አለቅሳለሁ። ኡስታዜ አባቴ እስካሁን ባለችው ሀያት ውስጥ ሚስት የሚባል ያላገባው በእኔ ምክንያት ነው። እኔ የማገባው ልጄ ስታገባ ነው። አንድ ቀን ሰው ሰርጋችን የሚሆን ይላል። እህቶቹ ብዙ ሚስቶች እያመጡ ሲያማርጡት ምላሹ ይህ ነው። እኔ እንዲህ በጊዜ የሚሞትብኝ አልመሰለኝም እንጂ ከእርሱ የተገኙ ወንድም እህቶች ቢኖሩኝ ኖሮ በኃላፊነት እያሳደግኩኝ አባቴን አደራ ወጣ ነበር። አባቴ ብዬ ከጀመርኩኝ አላቆምም። ብቻ አልሐምዱሊላህ አላህ ይሰጣል አላህ ይነሳል አይደለም የሚባለው። እኔ ልመረቅ 7 ወር ሲቀረኝ ነው እሱ የሞተብኝ። ወላሂ ኡስታዜ አያምኑኝም። ሰው ፀጉሩን ሲሰራ ልብሱን ሲያሰፋ እኔ ጅልባቤን አድርጌ ሄድኩኝ። ጋውኔን አድርጌ የምርቃት ስርዓቱ ሲያልቅ ቤቴ መጣሁ። እንባ በእንባ ሆኜ ቀን ሙሉ አባዬ ስል ፎቶውን እያየሁን ቤት ዋልኩኝ። የሞተው በእኔ ጥፋት ነው ብዬ አምናለሁ። ለእኔ ሲለፋ ለእኔ ሲሮጥ ነው የሞተው እላለሁ። ኡስታዜ እናቴ አላህ ይርሐማ ገና እንደወለደችን የሞተችብኝ ቢያንስ 9 ወር ድረስ ቆይታለች። በጣም ታማ ነበር ይሉኛል። እና እናቴን አላቃትም፣ አባቴን ብቻ ነው የማውቀው። አባቴ ነው የእናቴ፣ አባቴ ነው ሞግዚቴ። ጡት አጥብቶ ያሳድገኛል። ቼቼ ብሎ ስራ ቦታ የሚሄደው የኔ ባለ ግርማ ሞገስ የቀዳማ ረጅም ወንዳ ወንድ እናትም አባትም ነበር። አባቴ እድሜ 12 ሲሆን ካደግኩበት ቤት ወደ ሌላ ቦታ ይዞኝ ሄደ። ለመሰላችሁ እሱ ሚስቱ ትዝታ አላስተኛ አላስቀምጥ ሲለው ሰው ማግባ እያለ ሲጨቀጨቀው ያን የሚያህል ትልቅ ቤታችንን አከራይቶ እሱ ሌላ እዚህ ሀገር እንደ ኮንዶሚኒየም አነስ ያለች ቤት ገዝቶ ገባ። እዚህ ስንኖር የሚያየን ሰው ሁሉ ሀበሻ ናችሁ ግን እያሉ ያናግሩናል።
ሁሉም እያሳሳቁ ቤታችሁ መግባት ይፈልጋሉ። አባቴ ግን ምላሹ ግልጽ ነው። ልጄ ሚስቴ ናት፣ ሚስት አልፈልግም እያለ ብዙዎቹን ሸኝቷል። አልሐምዱሊላህ ለነኛ ውብ ጊዜያቶች። ወላሂ ኡስታዜ፣ እዚህ በምማርበት ሰዓት ጓደኛ የለኝም። እሱ ጋር ነው ሮጬ የሚሄደው። ስራ ቦታ ሮጬ እሄዳለሁ። አባትሽ እኮ ሐበሻ አይደለም፣ እንደ ፈረንጅ ሴት ነው ያሳደገሽ ይሉኛል። ሁሉም እሱ ስራ ቦታ ጓደኞቼ በጣም ነው የሚወዱኝ። አምሳያ መጣች ይሉታል። እኔ እሱ ፎቶኮፒ ነኝ፣ ሴት ሆንኩኝ እንጂ እነርሱም ስላሳደጉኝ በጣም ነው የሚወዱኝ። ይህች ልጅ እኮ እዚህ ቢሮ ነው ያደገችው እያሉ ይቀልዳሉ። የእኔ ጓደኞች እነሱ ናቸው። አባቴን ስለሚወዳቸው በጣም ነው የምወዳቸው። ወላሂ አባቴ የራሱን ከፍቶ ሲለቅ ግማሹ ሰራተኞቹ ይዞ ነው የወጣው። አንተ ሄድክበት ነው የምንሄደው ብሎ ተከተሉት። መስሪያ ቤቱን ሳይቀር ከሶ ስራውን አዘግተውበት ነበር። እንዲህ ያህል ነው አባቴ ብዙ ዘንድ የሚወደድ። መራሩ ሞት መጥቶ በአንድ ጀንበር ያለ በሽታን ዘንፋላውን አባቴን ሲቀማኝ የኔ ሀዘን የታመቀ ነበር። እሱ መሞቱን ተከትሎ እንደውም እዚህ ባለንበት ቦታ ላይ ደማቅ የተባለ ለቅሶ ነው የተደረገለት። እህቶቹም ካሉበት ቦታ በሙሉ ተሰብስበው ለ2 ወር እኔ ጋር ተቀምጠው እንጂ ምንም አቅም የለኝም ነበር። ምግብ የሚያበላኝ የነበረው ሰው ነው። ውሃ የሚያጠጣኝ፣ ልብስ የሚያለብሰኝ የነበረው ሰው ነው። እኔ ገና አይኔን ስገልጽ ገለጥ ሳደርግ አባቴ መሞቱን ስረዳ ወዲያውኑ ራሴን እረሳለሁ። በቃ በሀሳብ ነጉዳለሁ። አለሁ የለሁም። ከዛን ቀን ቀን ሲወልደው በትምህርት ሰበብ መጠንከር ጀመርኩኝ። ጓደኞች እየመጡ ብዙ ነገር እያገዙኝ መበርታት ጀመርኩኝ። አልሐምዱሊላህ። በተለይ ሶማሌ እህቶቼ በጣም በጣም አግዘውኛል፣ ረድተውኛል። እኔ መስለው እንኳን present እያደረጉ የቤት ስራዎቼ የሚያስረክቡልኝ ጊዜ ነበር። ውስጤ ቅን ይላል። ይህ ሁሉ አላህ ያሳካልኝ በአባቴ ጥሩ ምክንያት ነው። አልሐምዱሊላህ። ለቅሶ አልቆ ሁሉም ተስተካክሎ ተብሎ እኔ ግን ራሴን አላቅም። አለሁ የለሁም፣ እራመዳለሁ ግን ደግሞ አልራመድም። ይህ አዛብ የሆነ ህይወት ፈጽሞ ይለቀኛል የሚል ሀሳብ የለኝም። አላህ ይርሐመው። የአባቴ ቢሮ የእርሱ company መሄድ በራሱ ለእኔ ሞት ነው መስሎ የሚታየኝ። ስለዚህ በኦንላይን እከታተላለሁ። በቃ ቢመጡም የለሁም እላለሁ። ሁሉም ስራዎች ቢበላሹም ግድም የለኝም። እነሱ ስራዎች እንዳይበላሹ ጥረት ያደርጋሉ። እንደሚሞት ታውቆት ነው መሰለኝ ገና ስራውን ከጀመረ ጀምሮ ልጄን አደራ ይላቸዋል። እናም በየቀኑ ቢደውሉም ቢመጡ ስልክ ስለማላነሳ ግራ ተጋብተዋል። ሁሉም ቀን እያለፈ ነገሮቹን ይበልጥ መውጫ ቀዳዳ እያሳጡኝ መጡ። ብዙ ንብረቶች አሉት አባቴ። ሁሉም ደግም የሚያስተዳድር company አለው። የኔ ስራ ፊርማ መፈረም ብቻ ነው። ግን ሳልፈርም ሁሉም ተቆለለብኝ። ትምህርት ቤት እሄዳለሁ። ሁሌም የአባቴን ድምፅ በ earphone አዳምጣለሁ። ከዛም ቤት ለመሄድ ስጓጓ አባቴ ደግሞ የለም እያልኩኝ እጨነቃለሁ። ይህ ሁሉ ሲሆን therapy ያስፈልግሻል ያለኝ አልነበረም። ያስተማረኝም ጥቂት አማርኛ ነበር፣ ብዙም አልችልም። እሱ እያነበብኩ ስለ እናንተ ማወቅ ጀመርኩኝ። እንዴት እንደሆነ አላውቅም። ሁሌ ፌስቡክ ላይ ይመጣል። እኔ በደንብ ኦሮምኛ፣ ሶማሌኛ፣ አረብኛ፣ እንግሊዝኛ፣ Spanish ቋንቋ አወራለሁ። እናም ዝም ብዬ በቁቤ የእናንተ ስም ስጽፍ በኦሮምኛ መልእክታችሁ መጣልኝ። በእንግሊዝኛም ስጽፍ በቃ በጣም ተዓጀብኩኝ። በወቅቱ ማንበብ ያልቻልኩትን ታሪኮች ነው። ታሪኮቹን በዩቲዩብ ላይ ሳዳምጥ ሁሌ መጽናኛ ይሆነኛል። ሰው ያለፉበትን ታሪክ ሲያወሩ ለእኔ ደስ ይለኛል፣ ለእነሱ እኔ አለቅሳለሁ፣ እደሰታለሁ። በዚህ ምክንያት አልሐምዱሊላህ ካለሁበት ድብርት በትንሹም ቢሆን መላቀቅ ጀመርኩኝ። ከራሴ ጋር እልህ የተጋባሁበት አጋጣሚዎች ነበሩ። እስከ ፍጻሜው ድረስ አብራችሁን ስለቆያችሁን ከልብ አመሰግናለሁ። ሰላሙ አሌይኩም ወረሕመቱላሂ ወበረካቱ። ክፍል 2 ይቀጥላል ኢንሻአላህ።
ቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።